ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። የአዲስ ዓመት መባቻ ላይ ሆነን ከነጻ ሚዲያ ወደ እናንተ ቻናላችን ተከታዮች የዜናና መረጃዎችን የምናቀርብበት ሰዓት ላይ ተገናኝተናል። ጤና ይስጥልን። በዛሬው የዜና ሰዓታችን የታላቁ ህዳሴ ግድብ ተጨማሪ 60 ቢሊዮን ብር እንደሚያስፈልገው መገለጹን፣ በስድስት ተጠርጣሪዎች ላይ ክስ ሊመሰርት የተዘጋጀውን አቃቢ ሕግ እንመለከታለን። በ96 ዓመታቸው ማረፋቸው የተሰማው ሁለተኛዋን ንግስት ዜናም አካተናል። አብሮነታችሁን ከኛ ጋር ካደረጋችሁ ሌሎች ዜናዎቻችንንም እናጋራችኋለን። አብራችሁን ስላላችሁ እያመሰገንን የመጀመሪያ ወዳደረግነው ዜናችን እናልፋለን። መልካም ቆይታ። ኢትዮጵያን በተለያዩ መንገዶች ለማፍረስና የሕዝቦቿን አንድነት ለመናድ ላለፉት ዘመናት ሲሰራ የነበረውና ከማዕከላዊ መንግስትነት በሕዝቦቿ የጋራ ስራ መንግስትነቱን ስልጣን የተነሳው የአሸባሪው ህወሓት ቡድን ለሶስተኛ ጊዜ በኢትዮጵያ ሕዝብ ላይ ወረራና ጦርነት መክፈቱ የሚታወቅ ነው። ይህ ቡድን ለሀገሪቱ ምንም አይነት መልካም ነገር እንደሌለው ማሳያዎች በወረራ በያዛቸው ቦታዎች ላይ ያደረሰውን ዘረፋና ውድመትን መመልከት በቂና ከበቂም በላይ ነው። አሁን ላይ በብዙ መልኩ በጥምር ጦሩ ከፍተኛ የሆነ ወታደራዊ ኪሳራ ከመድረሱም በላይ ሽንፈቱን በበርካታ መንገዶች በመግለጽ ላይ ይገኛል። ይሄው ወራሪው ኃይል ከሰሞኑ እየሰጠ ያለው መግለጫ ለዚህ አመላካች ነው። በተለያየ መልኩም እየተሰማ የሚገኘው በተለያዩ አቅጣጫዎች በመከበቡ አሁን የሚሰሙትን የልመናና የልምምጥ ቃላቶችን እየወረወረ ይገኛል። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖራለች። እሷን ለማፍረስ የሚፈልጉ ግን ይበታተናሉ። ትናንት ምሽት የህወሓት አመራሮች እርስ በርሳቸው ከመገዳደል መትረፋቸው ተሰምቷል። ጀነራሎቹና የፖለቲካ አመራሮቹ ሽጉጥ ያማዘዘው ጉዳይ የራያ ግንባር መሆኑ ታውቋል። ራሱን ሲቪል አመራር የሚለው የነ ዶክተር ደብረ ጽዮንና ጌታቸው ረዳ ወገን ወታደሩ ከራያ ግንባር መውጣት የለበትም የሚል ሲሆን፣ ጀነራሎቹ በበኩላቸው ሌላ ጠቃሚ ቦታ ላይ መቀመጥ አለባቸው፣ እየተቆረጠ ነው የሚለው ሀሳብ አለመግባባት ውስጥ እንደከተታቸው ተሰምቷል። ነገሩ ከሮ ሽጉጥ እስከ መማዘር ደርሶ እንደነበር ሲሰማ የጉዳዩን ክብደት ያመላክታል። በተጨማሪም የአዲግራትና ሽሬ ህዝብ መከላከያን ለመቀበል ያሳየውን ስሜት በመረዳት በንጹሃን ላይ ጥቃት በመፈጸም መከላከያው መታችሁ ለማስባል በተሸረበው ሴራ ልዩነት ተፈጥሮ ነገሩን እንዳከረረው ነው ከምንጮቻችን የተረዳ ነው። ታላቁ የህዳሴ ግድብ ፕሮጀክትን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ መገለጹ ተሰምቷል። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክትን ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገለጹ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት 14ተኛ መደበኛ ጉባኤውን እያካሄደ ሲሆን፣ በጉባኤው ላይ ተገኝተው የፕሮጀክቱን አፈጻጸም ያቀረቡት የፕሮጀክቱ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ የፕሮጀክቱ አጠቃላይ አፈጻጸም 68% መድረሱን ጠቅሰው ፕሮጀክቱ ሙሉ በሙሉ ለማጠናቀቅ ተጨማሪ 60 ቢሊዮን ብር እንደሚያስፈልግ ገልጸዋል። የህዳሴ ግድብ በሁለት ዩኒት ኃይል ማመንጨት መቻሉና የግድቡ ሶስተኛው ዙር የውሃ ሙሌት የ2014 ወሳኝ ክንውኖች መሆናቸውንም አስታውሰዋል። እየታየ ላለው ህዝባዊ ተሳትፎ ምክር ቤቱ ጉልህ ድርሻ እንዳለው ገልጸው ተሳትፎ ሊጠናከር እንደሚገባም ጠቁመዋል። ፕሮጀክቱን በ70 ቢሊዮን ብር ለማጠናቀቅ ታቅዶ የተጀመረ ቢሆንም በተለያዩ ምክንያቶች እስከ ሐምሌ 2014 ዓ.ም ብቻ የወጣው ገንዘብ 172 ቢሊዮን ብር መድረሱን ማሳወቃቸውን ኢቲቪ ዘግቧል። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር ፍቅርተ ታምር በ2014 ዓ.ም ብቻ በተለያዩ ገቢ ማሰባሰቢያዎች 1.2 ቢሊዮን ብር ከህብረተሰቡ መሰብሰቡን ጠቅሰዋል። አቃቢ ህግ በስድስት ተጠርጣሪዎች ላይ ክስ ሊመሰርት መሆኑ ተሰምቷል። ገንዘብ እየተቀበሉ ያልቆጠቡ ግለሰቦችን ባልተገባ መንገድ በኮንዶሚኒየም እጣ እንዲካተቱ አድርገዋል ተብለው የተጠረጠሩት የስራ ኃላፊዎች ላይ አቃቢ ሕግ ክስ ሊመሰርት መሆኑን ገልጿል። ተጠርጣሪዎቹ አጠቃላይ ስድስት ሲሆኑ እነማን ናቸው ለሚለው የአዲስ አበባ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ምክትል ኃላፊ አቶ አብርሃም ሰርሞሌ፣ የቤቶች ልማት ኮርፖሬሽን ICT ዘርፍ ዳይሬክተር አቶ ኩምሳ ቶላ፣ የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያ ሚኪያስ ቶሌራ፣ የአዲስ አበባ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ የሶፍትዌር ሲስተም ልማት ዳይሬክተር አቶ መብራቱ ኪዳነ ማርያም፣ የአዲስ አበባ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ የኮምፒውተር ፕሮግራሚንግ ባለሙያ አቶ ስጦታው ግዛቸውና የአዲስ አበባ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ የኮምፒውተር ፕሮግራሚንግ ባለሙያ የሶፍትዌር ተቆጣጣሪ አቶ ባየልኝ ረታ ናቸው። በአጠቃላይ ተጠርጣሪዎቹ ከ14ተኛው ዙር 20/80 እና የሶስተኛው ዙር የ40/60 አዲስ አበባ ከተማ ከኮንዶሚኒየም ቤቶች ዕጣ አወጣጥ ላይ ያልቆጠቡና በወቅቱ ያልተመዘገቡ ግለሰቦችን ያለ አግባብ በዕጣው እንዲካተቱ አድርገዋል ተብለው በቁጥጥር ስር ውለው ከአንድ ወር በላይ ምርመራ እየተደረገባቸው እንደነበር ይታወሳል። ፖሊስ በተጠርጣሪዎቹ ላይ ሲያከናውን የቆየውን የጊዜ ቀጠሮ ምርመራን አጠናቆ ለአቃቢ ሕግ ማስረከቡን ዛሬ በነበረው ቀጠሮ ለፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ችሎት የጊዜ ቀጠሮ ችሎት አስታውቋል። በመዝገቡም ላይ አብሮ የተሰየመው አቃቢ ሕግ ከፖሊስ የምርመራ መዝገብ መረከቡን ተከትሎ የ15 ቀን ክስ መመስረቻ ጊዜ እንዲሰጠው ጠይቋል። የተጠርጣሪዎቹ ጠበቆች በበኩላቸው ደንበኞቻቸው ከአንድ ወር በላይ በእስር መቆየታቸውን ገልጸው የዋስትና መብታቸው እንዲከበርላቸው ጠይቀዋል። ከሳሽ አቃቢ ሕግ የተጠረጠሩበት በከባድ ሙስና ወንጀል የሚያስከስስ መሆኑን ጠቅሶ ዋስትና ጥያቄያቸውን ተቃውሟል። በፕሮቪደንት ፈንድ ተጠቃሚ የነበሩት የግል ድርጅት ሰራተኞች ከመስከረም 1 2015 ጀምሮ በጡረታ ፕሮግራም ይሸፈናሉ መባሉ ተሰምቷል። የሰራተኛው የአገልግሎት ዘመን መቆጠር የሚጀምረው በሰራተኝነት ተቀጥሮ በጡረታ አቅድ ከተሸፈነበት ቀን ጀምሮ እንደሚሆን ተጠቅሷል። የግል ድርጅት ሰራተኞች አዋጅ በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ መዋሉ የሚታወስ ነው። ይህንን አዋጅ ተከትሎ የግል ድርጅቶች ሰራተኞች በጡረታ ፕሮግራም የሚሸፍኑበት ሁኔታ ለመወሰን መመሪያ ወጥቷል። የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር የስራ ኃላፊዎች በዚህ መመሪያ ዙሪያ ዛሬ በመስሪያ ቤታቸው ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው እንዳሉት ከመስከረም 1 2015 ዓ.ም ጀምሮ በፕሮቪደንት ፈንድ ወይም በሌላ ስያሜ በሚጠራው አቅድ ተጠቃሚ የነበሩ የግል ድርጅቶች ሰራተኞች በጡረታ አቅድ ይሸፈናሉ። ከመስከረም 1 ጀምሮ ወደ ጡረታ ሽፋን የሚገቡ ሰራተኞች ደግሞ ከዚህ በፊት ለፕሮቪደንት ፈንድ ያጠራቀሙትን ገንዘብ በተመለከተ የግል ውሳኔያቸውን ያሳልፋሉ መባሉ ተሰምቷል። እንደ አስተዳደሩ ኃላፊዎች ገለጻ ሰራተኞቹ እስከ መስከረም 1 2015 ያጠራቀሙትን ገንዘብ ወስደው ከዚያ በኋላ ወደ ጡረታ ፕሮግራሙ መግባት ይችላሉ ሲሉም አክለዋል። ካልሆነም ያጠራቀሙት ገንዘብ በጡረታ አቅድ እንዲሸፈንላቸው በማድረግ ወደ ኋላ ያለ አገልግሎታቸው እንዲያዝላቸው ማድረግ እንደሚችሉም ተጠቅሷል። ወደ ውጭ ዜና ስናልፍ ወደ ጎረቤታችን ኬንያ እናልፋለን። የኬንያን የስልጣን ርክክብን እንመለከታለን። ስልጣን ደስ እያለኝ አስረክባለሁ፣ ነገር ግን መሪዬ ባባ ነው ሲሉ ተሰናባቹ የኬንያ ፕሬዝዳንት ኡሁሩ ኬንያታ ተደምጠዋል። ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ ስልጣንን ለተመራጩ ፕሬዝዳንት ዊሊያም ሩቶ በደስታ እንደሚያስረክቡም ገልጸዋል። ይሁን እንጂ ኬንያ በራይላ ኦዲንጋ ብትመራ የተሻለ ይሆን እንደነበርም ተናግረዋል። ህገ መንግስታዊ ግዴታዬ ስለሆነ ስልጣን ደስ እያለኝ አስረክባለሁ፣ ነገር ግን መሪዬ ባባ ነው ሲሉም ተደምጠዋል። ባባ ማን ናቸው? ባባ ፕሬዝዳንት ኡሁሩ ኬንያታ በፕሬዝዳንታዊ ምርጫ ለአምስተኛ ጊዜ ተወዳድረው የተሸነፉትን ራይላ ኦዲንጋን የሚጠሩበት ቅጽል ስም ነው። ኬንያታ በምርጫው የራይላ ኦዲንጋ ደጋፊ እንደነበሩም የሚዘነጋ አይደለም። የሩቶ በዓለ ሲመትም ማክሰኞ እንደሚካሄድ ተሰምቷል። የተመራጩ የኬንያ ፕሬዝዳንት ዊሊያም ሩቶ በዓለ ሲመታቸው ማክሰኞ በኬንያ መዲና ናይሮቢ የሚካሄድ ሲሆን ለዚሁ በዓልም ኢትዮጵያን ጋብዘዋል። የኬንያ አምስተኛው ፕሬዝዳንት በመሆን የተመረጡት ሩቶ መንበረ ስልጣኑን ከፕሬዝዳንት ኡሁሩ ኬንያታ በሚረከቡበት በዚህ ቀን ከኢትዮጵያ መሪ በተጨማሪ ከ40 በላይ የሀገራት መንግስታትና የመንግስታት ተጠሪዎችን መጋበዛቸው ተሰምቷል። በስነ ስርዓቱ ላይ እንዲገኙ ከተጋበዙ መካከል የግብጽ፣ ዩጋንዳ፣ ናይጄሪያ፣ ጋና እና የደቡብ አፍሪካ መሪዎች ይገኙባቸዋል። የአውሮፓ ህብረት፣ የአፍሪካ ህብረትና መንግስታዊ የልማት ጉዳይ ባለስልጣናት ተወካዮች በስነ ስርዓቱ ላይ ይገኛሉ ተብሎም ይጠበቃል። መረጃውን ያጋራን ዴይሊ ኔሽንን ዋቢ አድርጎ የዘገበው ዶቼ ቬለ ነው። ንግስት ኤልሳቤት ሁለተኛ ማረፋቸውን በባኪንግሃም ቤተ መንግስት ማስታወቁን አመሻሹ ላይ ሰምተናል።
የእንግሊዝ ንግስት ኤልሳቤት ሁለተኛ ከ70 ዓመታት ንግስና በኋላ በ96 ዓመታቸው በባልሞራል ማረፋቸው ይፋ ተደርጓል። በዛሬው ዕለት አስቀድሞ ስለ ጤናቸው ስጋት እንዳለው በባለሙያዎች ከተነገረ በኋላ ቤተሰቦቻቸው በስኮትላንድ ተሰብስበው ነበር። ንግስቲቱ በ1952 ወደ ዙፋን የመጡ ሲሆን ከፍተኛ ማህበራዊ ለውጥ እንዳመጡም ይጠቀሳል። የእርሳቸውን ህልፈት ተከትሎ የቀድሞ የዌልስ ልዑልና የበኩር ልጃቸው ቻርልስ አዲስ ንጉስ እና የ14 የኮመንዌልዝ ግዛቶች ርዕሰ መስተዳደር በመሆንም ሀገሪቷን ይመራሉ። ንግስት ኤልሳቤት ዳግማዊ በሀገር መሪነት ጊዜያቸው ከሁለተኛው ጦርነት አንስቶ ከእንግሊዝ ከኤምፓየር ወደ ኮመንዌልዝ ሽግግር፣ የቀዝቃዛው ጦርነት ማብቂያና የእንግሊዝ በአውሮፓ ህብረት መግባትና መነጠልን ተመልክተዋል። በ1874 ከተወለዱት ዊንስተን ቸርችል ጀምሮ እስከ ወቅቱ ጠቅላይ ሚኒስትር የተባለችው ሊዝ ትረስን በስልጣን ሆነው ተመልክተዋል። ንግስቲቱ በስልጣን ዘመኗ 15 ጠቅላይ ሚኒስትሮችን ተመልክተዋል። ንግስቲቱ በ1926 በለንደን ነበር ውልደታቸው። ሌላኛው መረጃችን የሩሲያ ገዢ ፓርቲ በሩሲያ ጦር ስር በሚገኙ ግዛቶች የፊታችን ህዳር 4 ቀን 2022 ዓ.ም ህዝበ ውሳኔ ለማካሄድ ማቀዱን አስታወቀ። የፓርቲው ዋና ጸሐፊ አንድሬ ቱርቻክ በማህበራዊ ትስስር ገጻቸው እንዳስታወቁት ህዝበ ውሳኔው በህዳር ወር ማካሄድ ትክክልና ምሳሌ ሊሆን የሚችል ነው ብለዋል። ዋና ጸሐፊው ከህዝበ ውሳኔው በኋላ ዶኔስክ፣ ሉሃንስክና ሌሎች በርካታ የሩሲያ ከተሞች በመጨረሻ ወደ ሀገራቸው ወደብ ይመለሳሉ። በዚህም አሁን በመደበኛ ድንበሮች የተከፋፈለው የሩሲያ የተሟላ የግዛት አንድነት እውን ይሆናል ሲሉም ተናግረዋል። ሩሲያ በቁጥጥሯ ስር ባለችው የዩክሬን ኬርሰን ግዛት ሰሞኑን ለማካሄድ አቅዳ የነበረውን ህዝበ ውሳኔ ለጊዜው ማዘግየቷ ኪሪል ስትሬሞሶቭ የተባሉት የሩሲያ ደጋፊ የሆኑ አንድ ከፍተኛ ባለስልጣን ከቀናት በፊት መናገራቸው የሚታወስ ነው። እኛም በዚሁ ቻናላችን ላይ ማቅረባችን የሚታወቅ ነው። ኪሪል ስትሬሞሶቭ የአሁኑን ሩሲያ ውሳኔን ተከትሎ እንዳሉት በዩክሬኗ ኬርሰን ግዛት የሚካሄደው ህዝበ ውሳኔ በህዳር ወር ለማካሄድ ዝግጁ መሆናቸውን ተናግረዋል። ስትሮሞሶቭ ምንም እንኳን ይህ ውሳኔ አሁን እንዲካሄድ ዝግጁ ብንሆንም ለዚህ ትክክለኛ ቀን እንዘጋጃለን ማለታቸውን ሮይተርስ ዘግቧል። የክሬምሊን ባለስልጣናት የሩሲያ ጦር የተቆጣጠራቸውን የዩክሬን ግዛቶች በተለይም በደቡባዊ ዩክሬን የሚገኙትን አካባቢዎች ወደ ሩሲያ ለመቀላቀል ህዝበ ውሳኔ ሊያካሄድ መሆኑን ከ2 ወራት በፊት መግለጻቸው የሚታወስ ነው። የዩክሬን ግዛቶች የሆኑት ሉሃንስክና ዶንባስ ግዛቶች በሩሲያ፣ ሶሪያና ሰሜን ኮሪያ የሉዓላዊ ሀገርነት እውቅና ማግኘታቸው አይዘነጋም። ያም ሆኖ ዩክሬንና ሌሎች ምዕራባውያን ሀገራት ድርጊቱን ኮንነውታል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዩክሬናውያን የሩሲያን ዜግነት ሊያገኙ የሚችሉባቸው መንገዶችን የሚያቀል አዲስ አዋጅ ይፋ ማድረጋቸው የሚታወስ ነው። እርምጃውን የተቃወሙት የኪየቭ ባለስልጣናት አዋጁ ሕጋዊነት እንደሌለውና ተቀባይነት እንደማያገኝ ሲገልጹ ተስተውለዋል። በዓለም ላይ 771 ሚሊዮን ሕዝብ የሚሆኑ ሰዎች ማንበብና መጻፍ አይችሉም ይለናል መረጃችን። እንደ ዩኔስኮ መረጃ በዓለም ላይ 771 ሚሊዮን የሚሆኑ ሰዎች ማንበብና መጻፍ እንደማይችሉ ይጠቁማል። እንደ አውሮፓውያኑ አቆጣጠር በ2017 የተሰራ ጥናት እንደሚያመለክተው በኢትዮጵያ 51.8% የሚሆኑት ዕድሜያቸው ከ15 ዓመት በላይ የሆኑ ሰዎች ማንበብና መጻፍ እንደሚችሉ ይጠቁማል። ዓለም አቀፉ ማንበብና መጻፍ መቻል World Literacy Day ቀን በየዓመቱ በዛሬው ቀን ነበር የሚውለው። ቀኑ በዩኔስኮ ጠንሳሽነት እንደ አውሮፓውያን አቆጣጠር ከ1966 ጀምሮ ሲከበር ቆይቷል። ይህም ህብረተሰቡ ማንበብና መጻፍን እንደ ክብርና የሰብአዊ መብት ጉዳይ እንደሚመለከተው ለማስታወስ የሚከበር ነው። ሌላኛው መረጃችን ጀርመን ከአውሮፓ ህብረት ውጪ ላሉ ዜጎች የስራ ፍቃድ ወይም green card አስተዋወቀች ይለናል መረጃችን። ጀርመን የገጠማትን የሰለጠነ የሰው ኃይል እጥረት ለመቋቋም ስትል የአውሮፓ ህብረት አባል ሀገራት ውጪ ዜጎች ወደ ሀገሯ መጥተው እንዲሰሩ የራሷን የመስሪያና መንቀሳቀሻ ፍቃድ ወይም green card ማስተዋወቋ ተዘግቧል። በዚህ ሳምንት የሰራተኛ ሚኒስትር ሁበርተስ ሄይል ለጀርመን ሚዲያዎች እንደገለጹት በዚህ የእድል ካርድ ወይም opportunity card የውጭ ሀገር ዜጎች ከወጡበት አራት መስፈርቶች ቢያንስ ሶስቱን እስካሟሉ ድረስ ያለ ስራ እድል ወደ ጀርመን መጥተው ስራ እንዲፈልጉ እድል ይሰጣል ብለዋል። አራቱ መመዘኛዎች ምን ምን ናቸው? የዩኒቨርሲቲ ዲግሪ ወይም ሙያዊ ብቃት፣ ቢያንስ የ3 ዓመት ሙያዊ ልምድ፣ የቋንቋ ችሎታ ወይም ቀደም ሲል በጀርመን መኖር፣ ከ35 ዓመት በታች የሆኑ የሚሉት ተጠቅሰዋል። ጀርመን የሰለጠነ የሰው ኃይል ክፍተቷን ለመሙላት ያዘጋጀችውን ይህ ፍቃድ ምን ያህል ነው ለሚለው ሚኒስትሩ በስራ ገበያው ፍላጎት መሰረት የካርዱ ብዛት ከዓመት ወደ ዓመት እየታየ የሚሻሻልና ገደብ የተቀመጠለት ነው ሲሉም አብራርተዋል ሲል የዘገበው የጀርመኑ ዶችቬሌ ነው። ወደ አህጉራችን አፍሪካ እንመለስ። የቡሩንዲው ፕሬዝዳንት አዲስ ጠቅላይ ሚኒስትር መሾማቸው ተሰምቷል። የቡሩንዲው ፕሬዝዳንት ኢቫሪስቲ ንዳይሺሚዬ አዲስ ጠቅላይ ሚኒስትር መሾማቸው ታውቋል። ፕሬዚዳንቱ ለምን አዲስ ጠቅላይ ሚኒስትር እንደሾሙ በግልጽ ባያስታውቁም የመፈንቅለ መንግስት ስጋት እንዳለባቸው ከተነገረ በኋላ መሆኑ ግን ታውቋል። የደህንነት ሚኒስትር የነበሩት ጌርቫስ ንዳራኮቡካ የቡሩንዲ አዲስ ጠቅላይ ሚኒስትር ሆነው በፕሬዝዳንቱ መሾማቸው ተነግሯል። የቡሩንዲ ሕግ አውጪዎች በቡሩንዲ የሚፈራው የቀድሞ የስለላ ድርጅት የቀድሞ ዋና አዛዥ ንዳራኮቡካን ሹመት 113-0 በሆነ የፓርላማ ድምፅ
እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።